ሀገርና ደጄ ሩቅ የመሰለኝ እንደ ወፍ እንግዳ ያብሰለሰለኝ ዘመድ እንደሌለው እንደ ባዳ አገር ሰው እንደ ቅል ባይተዋር ሆዱን እየዋሰው ወይ ልምጣ ወይ ምጣን ከሆንክ የኔታ በምን ጥፋቴ ነው ልቤ እንደሚቀጣ? እጆቼን ዘርግቼ እቀበለው ነበር የውሃ ሽታ ሆኖ ሄዶ በዛው ባይቀር። በልበርታ በልበርታ ልቤ ጨከን በል፣ ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ወይ ምጣን ከሆንክ የኔታ በምን ክፋቴ ነው ልቤ እንደሚቀጣ? ሀገርና ደጄ ሩቅ የመሰለኝ እንደ ወፍ እንግዳ እያብሰለሰለኝ ዘመድ እንደሌለው እንደ ባዳ አገር ሰው እንደ ቅል ባይተዋር ሆዱን እየዋሰው ወይ ልምጣ ወይ ምጣን ከሆንክ የኔታ በምን ክፋቴ ነው ልቤ እንደሚቀጣ? እጆቼን ዘርግቼ እቀበለው ነበር የውሃ ሽታ ሆኖ ሄዶ በዛው ባይቀር። በልበርታ በልበርታ ልቤ ጨከን በል፣ ሲመጣ ይመጣል።
አንቺ እያለ ሰው መተኛት አይችልም ማለት ነው? ምን አይነት ስርዓት ነው?
እንቅልፍ እኮ አልይዘኝ ሲል
መሸ። ተይ እንጂ ቀጥ ብለሽ ገብተሽ ተኝ። ስርዓተ ቢስ።
የሂሳብ ስራ እኮ ከጀመርሽ መጨረስ አለብሽ። ለዛ ነው።
እና መጨረስ አለብኝ ብለህ ሳትተኛ ማደር አለብህ።
እየጨረስኩ ነው። ጨርሻለሁ። የኔ ሀሳቢ እሺ፣ ጨርሻለሁ።
ጨርሻለሁ ካልክ እኮ ቆየ። ደግሞ በርዶኛል።
በሻ።
ናቲ። ደህና አደርክ?
እንዴት አደርሽ?
እንዴት ነህ?
ምን ልስጥሽ?
ምን ትሰጠኝ ደግሞ አንተ ደግሞ እንደው ዝም ብለህ። እስቲ ፓስታና ሳሙና ስጠኝ።
የትኛው የዕቃ የእጅ?
ወይ አንተዬ፣ እስኪ አስርቱ ማትጥራብኝ፣ ዝም ብለህ አንዱን ወዲህ በል።
ሌላ?
አንተዬ ቢጫው የለህም?
ይህ እኮ እንደው እንትን ይላል። በልሽ አሁን የልብስ ጨምርልኝ።
የእጁ እሱ
አይደለም፣ በቢጫው ነገር፣ ቢጫው ቢጫው የለም።
የለኝም። እሱ የለኝም። አዎ።
ኧረ አንተ የኔን ፓስታ አልፈልገውም፣ ያኛውን አምጣልኝ። ኧረ
የትኛው? አንቺ ደግሞ ሁሌ ነው እንዴ እንዲህ የምትይኝ?
አንተ የሲያታስሩን አትጥራብኝ፣ ዝም ብለህ አንዱ ወዲህ በል።
አንቺ ምን ሆነሽ ነው ያደርሽው?
ምን ሆኜ አደርኩ? እኔ የምልህ ናትዬ፣ እንደው አንተ ግን መቼ ነው የምታገባ?
አንቺ ትዳር ትዳር ያለሽ የመጀመሪያ ገንዘብ ይቀድማል። እባክሽ አሁን አስነጭሽኝ።
አንተ ነገሩ እዚህ ሱቅ ታፍነህ እየዋልክ ምኑን አገባኸው? አንተ ብር ብር ገንዘብ ገንዘብ አትበል፣ ዝም ብለህ ይልቅ አግባ ጅል። በልሻ ወዲህ በል ስጠኝ። የልብስም ጨምርልኝ አንድ።
የልብስ ይሁን የገላ ነው ያለኝ። የልብስ አልቋል።
አንተ የልብስ ነው የገላ ለይተህ አታውቅም እንዴ? እኔ በዚህ ልብስ ልጠብበት በዚህ ልብስ አይነት ልጅ ነው እንደው ይስ እንደው የባሰብህ ደግሞ ዛሬ ሳንቲኛህን እየባሰብህ መጥቷል።
በጠዋቱ አትነጅሽኝ አዳ።
እሺ አሁን በፌስታል አድርገው ጋሽዬ በኋላ መጥቶ ሂሳቡን ይከፍሏል።
እሺ።
እትይ ምሳ እኮ አልቋጠርኩልዎትም። ይመጣሉ እንዴት?
ዝም ብለሽ ስራሽን ስሪ።
እሺ ችግር የለም። ኧረ ሁሉንም አደርገዋለሁ፣ ሁሉንም አደርገዋለሁ።
የአንቺ ችግር የለም ይቅርታ መቼም አያልቅም።
እሺ ችግር የለም።
እመቤት።
ውይ ወይ የኔ ነገር ደገምኩት እንዴ! እትይ እንደው ጋሽዬ ሰው ሆኖ አደሩ።
ምን ማለት ነው?
እንደው ከጧት እስከ ማታ እዚያ ኮምፒውተር ላይ አፍጠው ውሎ አፍጠው እያደሩ አንድ ፍሬ ልጅ እንኳን ሳያዩ አይናቸውን አጥፍተው እንዲያርፉ ብዬ።
አሀ፣ አለመውለዴን ባሽሙር እየነገርሽኝ ነው?
አረ ምን በወጣኝ እትይ፣ አሽሙር አሽሙር፣ እኔ አሽሙር የሚባለውን ነገር ወዴት አውቄው? እንደው የሚበላው ሳይጠፋ የሚጠጣው ሳይጠፋ እሶ እየለፉ እንደው እሳቸው 24 ሰዓት እየደከሙ ብዬ ለመናገር ነው። የምን አሽሙር ነው እትይ የሚሉኝ?
አሁን ማሽቃበጥሽን ትተሽ ወደ ስራሽ ቀጥይ።
እሺ እትይ፣ እሺ።
አሽሟጣጭ።
እሺ እናት ደህና ዋሉ እትይ። እትይ ደህና ይዋሉ። ውይ አልቀሰቅሳቸውም አልኩኝ፣ አልቀሰቅሳቸውም ነው እመቤት። የጋሽዬ ስልክ ደግሞ እረፍት የለውም። አሎ እትዬ፣ ጋሽዬን እኮ ከምቀሰቅሳቸው ብዬ ነው።
ይቅርታ እትዬ አይደለሁም። አብርሃም የለም እንዴ?
ውይ እትዬም አይደለሽም እንዴ? እና ምን ነው በጠዋት አስደወለሽ?
ይቅርታ፣ አብርሃምን አቅርቢልኝ፣ የስራ ጉዳይ ስለሆነ ነው።
ደግሞ አቶ አብርሃም ብለሽ አትጀምሪም እንዴ? እናንተ እንደው የተስተማራችሁ ሰዎች ስትባሉ እኮ ሰው አታክብሩ ተብላችሁ ቀለም ተበጥብጣችሁ የተጋታችሁ ነው የምትመስሉት። ተኝተዋል። አንድ በኪስ የምትያዝ ኮምፒውተር የምትመስል ነገር ላይ አፍጥጠው አድረው አሁን ነው የተኙ። መቀስቀስ አልችልም።
እሺ በቃ ሲነሳ ቀለም ደውላ ነበር፣ ለስራ ጉዳይ እየፈለገች ነው በይልኝ።
እሺ እሺ እልልሻለሁ እናቴ። እሺ። ለካ ያችን ሙዚቃዬን ሳልሰማ ቀርቼ ነው።
አንቺ የደላሽ ነሽ በጣም።
ምን ነው? እንደውም እኮ ሴት ልጅ በስሜት የተሞላ ፍቅር ያለበት ሌሊት ካሳለፈች እንዳንቺ አይነት ፊት አይደለም ይኖራት። እንደ ጠዋት ጽጌረዳ በጤዛው ስት ያለ፣ እንደ ማለዳ ጀንበር ፈከት ያለ ፊት ነበር የሚኖራት።
ራሄል፣ ሌላ ወሬ የለሽ?
ስሚ፣ በጉዳዩ አልደራደርም። ደግሞ አላፍርም።
እኔ ፈሪ ያልኩሽ ሳይሆን ግን እኔ ያለሁበት ሁኔታ ሳታውቂና ሳትረጂ ማየው ነገር ስታወሪ ነው እንጂ።
እሺ ምን አብርሽ ጀርባውን ሰጥቶሽ መተኛት ጀመረ? ጸጉሮችሽን ሳይዳስስ፣ ውብ ከንፈሮችሽን ሳይስም፣ እዚህ ጋ እዛ ጋ ያለ ሳይነካካሽ ዘሎ ወጥቶ ቸኩሎ መውጣት ጀመረ። እሺ ምን?
እኔ የምለው ለምን ከዚህ ስራ ለቀሽ ለምን ፖለቲከኛ ለምን አትሆኝም? እውነቴ እኮ ነው። የሰውን ስስ ብልት መንካት ከቻልሽ ፓርቲ ለምን አትመሰርች?
ጓደኛዬ አግኝቼሻለሁ ማለት ነው። በይኔ አሁን ቡና አልጠጣውም፣ ቡና እንጠጣ።
ይቅርታ፣ ማታ ደህና እደሪ ሳልልሽ ትቼሽ ተኛሁ አይደለም። በጣም ይቅርታ።
ወይ ጋሽዬ ተነሱ እንዴ?
ውዷ ሄደች እንዴ?
አዎ አሁን ወጡ። ጋሽዬ ስልኮ በተደጋጋሚ ሲደወል ከምቀሰቅሰው ብዬ ስልክ አንስቼ ነበር። ቀለሜ ነው ቀለሟ፣ ቀለሜ። አዎ ቀለሜ፣ ቀለሜ ደውላ ነበር እና ለስራ ጉዳይ ስለምፈልገው ይደውሉልኝ ብላለች። ጋሽዬ ይህ ነገር ግን ጥሩ ነው?
ምኑ?
24 ሰዓት ኮምፒውተር ላይ ማፍጠጡ። ምን የሚያለቅስበት ልጅ የለዎት?
እሱም እንደውም ቢመጣ የእድሉን ነው ይዞ የሚያድገው። ምንድን ነው እንደዚህ መጨናነቅ እንዴ? ስራ እያለው ስራ እንደሌለው ሆኖ መኖር ጥሩ ነው?
በይ እሺ፣ ቁርስ አቅርቢልኝ።
የእርስዎ ነገር እኮ በሉ ምግብ ሳይበሉ ስራ እንዳይጀምሩ። ይኸው አዘጋጅቻታለሁ። አሁን ቅርብርብ አረጋታለሁ። እሷን በልተው ወደ ስራ።
እመቤት፣ ነይ እስቲ ቁጭ በይ።
አቤት ጋሽዬ።
ቁጭ በይ እስቲ።
ይህችን ነገር እንደው አይጨርሷትም እንዴ?
በላሁ በላሁ። ይኸውልሽ አንቺ ማለት ለእኛ ቤተሰብ ነሽ። የእኛ የሆነ ነገር ሁሉ ያንቺ ነው። ሰብልዬም ብትሆን አርጊልኝ ያልሻትን በጠቅላላ ታደርጋለች። ደግሞ ያንቺ የሆነውን ነገር ሁሉ ለእኛ ማድረግ ትችያለሽ። ካልፈለግሽ መተው ትችያለሽ።
አይ ጋሽዬ፣ እኔማ ምን አለኝ ብለው ነው።
ብር ባይኖርሽ ቅንነት አለሽ፣ ትህትና አለሽ፣ ታዛዥ ነሽ። ይህን ሁሉ ከሰጠሽ እኛ ከዚህ በላይ ምንም አንፈልግም።
አይ ጋሽዬ፣ ለእናንተ ብዬም አይደለም እኮ ለራሴ ብዬ።
መልካምነት፣ ደግነት ለራስ ነው። እውነት ነው።
እውነት ነው፣ ለራስ ነው ጋሽዬ። ጋሽዬ እንደው አሁን ነገሩን አረሳስተው ቁርሱን ሳይጨርሱ ሊነሱ ነው እንዴት?
በላው እኮ በላው፣ በደንብ ነው የበላሁት።
እንደው ይችን አይጨርሷትም?
አይ ጨረስኩኝ፣ ጨረስኩኝ፣ በልቻለሁ። አመሰግናለሁ።
ጋሼ እንደው ስለ ትወት ምንም አይነግሩንም?
አንድ ቀን እነግርሻለሁ። እባክሽን አንሺው። ያ በልቻለሁ። አመሰግናለሁ።
አይ ጋሽዬ፣ ይችን የሚወዳትን ሽሮ እንኳን አይበሉም ነበር?
በላሁ በላሁ። እባክሽ አንሺው።
እሺ እንግዲህ እንዳሉ። እሺ።
አመሰግናለሁ።
እንደው ይችን ቢጨርሷት እንደው ጥሩ ነበር።
በላሁ በላሁ።
እሺ ጋሽዬ፣ እሺ።
ምንም እባክህ፣ እኔ በጣም ነው ግራ የተጋባሁት። በጠቅላላ እኮ ነው ያበላሸብኝ ይሄ ሰውዬ። አዎ። እስቲ አቶ አብርሃም ነው ምናምን የሚባል አንድ ጎበዝ ሂሳብ ሰራተኛ አለ። እሱን አገናኛለሁ ብሎኛል። ወደ እሱ ጋር እየሄድኩኝ ነው። እ? አዎ፣ ስጨርስ በቃ ወይ እንገናኛለን። በል እስኪ እሺ። ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
ይችን ነገር አቶ አብርሃም በስልክ አውርቻቸው ነበረ።
አርፍደው ነው የሚገቡት።
I think so ይመስለኛል። ደውዬላቸው ነበር ቅድም።
እሺ፣ ችግር የለውም።
ዶክመንቶቹ ናቸው እና
ችግር የለውም።
አመሰግናለሁ።
ሌላ ምን መልእክት አለ? ምን ልበልልህ?
ትንሽ ያው ከበድ ያለ ነገር ነው እና እናንተ ጋር ብቻ ተስፋ እንዳለው ነው የነገረኝ አቶ አብርሃም እና አደራ።
እሺ፣ ችግር የለውም። ካናገሩ ችግር የለውም።
እሺ፣ እሺ፣ thanks፣ ቻው።
እሺ፣ የጠፋ ሰው።
ምንድን ነው እንደዚህ አጣድፈሽ የጠራሽ?
መጥራት አልነበረብኝም?
መጥራት? አይ መጥራት ትችያለሽ፣ ግን ምንድን ነው መድፊያው?
እንኳን ደስ አለህ።
ምን ተገኘ?
ቀበይ ተሳክቷል። ጨረታውን እኮ አሸነፍን። እና ይህንን ደስታ የት ሄደን እንድናሳልፍ ነው የምትፈልገው?
የትም መሄድ አይጠበቅብንም።
እንዴ አንተ እኮ ችግር አለብህ። አንድ ቀን እንግዲህ ሰው የሚልህን ስማ።
ቀለሜ ታውቂያለሽ፣ እኔ መዝናናት ላይ እኮ ብዙም አይደለሁም። እስቲ ያኛውን document ስጪኝ።
ዛሬ እኮ የደስታችን ቀን ነው። የደከምንበት የለፋንበትን ዋጋ ያየንበት ቀን። ታዲያ በዚህ ቀን ነው አንዝናና የምትለው? ስኬታማ እንደሆኑ ሰዎች መዝናናት የለብንም?
ይኸውልሽ በጣም ብዙ ስራ ነው ያለብኝ።
ያንን ስራ እንጨርስና አንድ ላይ አድርገን ዘና እንላለን። እሺ?
ውይ አብርሽ ደግሞ አንድ ቀን እስቲ ተሸነፍ፣ ምን አለበት? አንድ ቀን እንኳን ተሸነፍ እስቲ።
ለማንኛውም እንኳን ተሳካልኝ፣ ደስ ብሎኛል። እሺ ስለተሳካልኝ።
እሱማ እኔም ደስ ብሎኛል፣ ግን በዚህ መልኩ አልነበረም ልናከብረው የሚገባው።
ያኛውን document አምጪልኝ።
አገርና ደጄ ሩቅ መሰለኝ፣ እንደ ወፍ እንግዳ ያብሰለሰለኝ፣ ዘመድ እንደሌለ እንደ ባዳ አገር ሰው እንደ ግል ባይተዋር
እመቤት።
ውይ እትይ፣ ከምን ምሳ ደረሰ?
ወደ ቤቴ ለመምጣት ግድ ምሳ መጠበቅ አለብኝ?
አረ ምን በወጣው ምን በወጣው፣ እንደው ነገሩ ገርሞኝ፣ እንደው ጋሽዬም ስራ በዛ ብለው ተጨንቀው ውለው ተጨንቀው ያድራሉ። እንደው እርስዎ ምን ጊዜ ምሳ ደረሰ ብዬ ሌላ አይደለም።
እንዴት እንዴት ነው የሚያናግራት?
አየሻት አይደል? የቤቱን እመቤት እስክትመስል።
እትይ ምሳ ላቅርብ?
አቅርቢልን። ሪች ቁጭ በይ።
ጉድሽን እያየሁ መስሎኝ።
እትይ ምሳ ብቻ ነው ወይስ ቡናም ላቀራርብ?
ሁለቱም አያስፈልግም።
እንዴ ምን ማለት ነው? ምሳ ልንበላ እንዴ መጣ ነው?
እያወቅሽ እቸኩላለሁ። በዛ ላይ ሰዓቱም ገና ነው። እኔ ደብሮኛል ስትይ ነው እንውጣ ያልኩሽ።
አረ እንግዲያማ ወደ ስራዬ ልመለሳ።
ተመለሽ።
ቆይ አንዴ ካርድ ገዝተሽ ልትመጪ።
በሙሉ ነው እትይ?
በስርዓት ከአብርሽ ጋር ቁጭ ብለሽ ማውራት አለብሽ።
ምን ላውራ?
ስለ ሁሉም ነገር።
አልቻልኩም።
ካልቻልሽ ሀዘን ሊሰማሽ አይገባም።
ነገሩን እኮ እንዴት መጀመር እንዳለብኝ አቃተኝ።
ይኸውልሽ ጓደኛዬ፣ አንዳንዴ ትንሿን ነገር ካልተናገርናት ትልቅ ዕዳ ታመጣብናለች። ማውራት ያለብሽን ነገር አውሪ። ሰራተኛሽንም ማስወጣት ካለብሽ አስወጫት። ወንድ ልጅ እንደሆነ ፊት ከሰጠሽው ለማዳ እንስሳ በይው። ለምንድን ነው የምትቃጠዩ? በቃ ማድረግ ያለብሽን ነገር አድርገሽ ትዳርሽን አትርፊ።
ተይኝ እስኪ ራሄል፣ ራሴን ቀስ በቀስ እያጣሁት ያ ደስ የሚል የፍቅር ጊዜያቶቹ፣ ያ ሁሉ ያሳለፍናቸው ነገሮች ሁሉ እንደ ጥላ ቀስ እያለ እየሸሸኝ ነው።
ይኸውልሽ ሰሊ፣ እንደኔ እንደኔ ሀሳብ ችግሩ መፍትሄውም ያለው ቤትሽ ውስጥ ነው። ስለዚህ ቁጭ ብለሽ አብርሽን ማውራት አለብሽ። አሁን ከቻልሽ ሸኝሸኝ።
ቤት አምጥቼ አሰባበላሽ አይደል?
በቃ ሰው ተረጋጊና።
እትይ ባለ 50 ብር ካርድ የለም ሲለኝ በትንልኝ ብዬ አምስቱን ዝም ብዬ ይዤ መጣሁ።
ጤነኛም አይደለሽም እንዴ አንቺ ልጅ? እንዴት ነው ባለ 10 ባለ 10 የምታመጪው?
የለኝም እኮ ብሎ።
እና ቢያንስ እንኳን ባለ 5 ባለ 5 አታመጪም?
በቃ በቃ ተያት ትብላ። እንደ ካርዱ ግን የሰውን ትዳር እንዳትበጠብጥ።
ለምን እሷ ትሞላለች እኔ አልሞላው? ለእሷ ትችልኝ።
ኧረ ወዲያ እንደው ዛሬስ ደግሞ እንደው ጥሩ ዘፈን የላቸውም። እንደው ዛሬ ደግሞ እንደው ስብርብር ብያለሁ። ኧረ ወዲያ እንደው እስኪ ትንሽ አረፍ ልበልና እንደው ወገቤን እስኪ ላሳርፈው። ኧረ አይ ኧረ ወዲያ አይ እናቴ፣ አዎ ይቺ ዘፈን እስቲ ቆይ።
አገርና ደጄ ሩቅ መሰለኝ፣ እንደ ወፍ እንግዳ ያብሰለሰለኝ፣ ዘመድ እንደሌለ እንደ ባዳ አገር
ሌሊቱን አልበቃሽ አለና ቀንም ትጋደሚያለሽ። አንቺን እኮ ነው የማናገረው።
ውይ እትዬ፣ ልብስ ሳጥብ እኮ ቆይቼ ድክም ሲለኝ ያችን የተለመደችውን ዘፈን ልስማ ብዬ እንጂ እኮ አልተጋደምኩም። ይቅርታ፣ አሁን ይመጣሉ ብዬ አላሰብኩም ነበር።
እሷ ትመጣለች አትመጣም ብለሽ ነው ስራ የምትሰሪ ማለት ነው? እማልመጣ ቢሆን ቀን ሙሉ ተጋድመሽ ልትይ ነበር።
ኧረ እኔ አልተጋደምኩም እትዬ፣ እንደው ድክም ሲለኝ ጊዜ እኮ ነው።
ስራውን ሰራሽ ታዲያ?
ይቅርታ እትዬ፣ ይቅርታ፣ ይቅርታ።
10 ጊዜ ይቅርታ ይቅርታ አትበይኝ። የአንቺ ይቅርታና ችግር የለም ማለቂያ የለውም።
እሺ ይቅርታ። እሺ።
ስሚ፣ እዚህ የመጣሽው ስለ ስራ ለመስራት ነው እንጂ ልታርፊ የመጣሽበት ወይም ዳሌሽ ልታወዛውዥ የመጣሽበት ቤት አይደለም። ገባሽ?
ደግሞ ምን ተፈጠረ?
አንተን የሚመለከት ጉዳይ አይደለም።
እመቤት።
አቤት ጋሼ።
አልሰማኸኝም? አንተን የሚመለከት ጉዳይ አይደለም።
ስለ ቤቴ ያልተመለከተኝ ስለምን ሊመለከተኝ ነው?
በቃ አይመለከትም አይደለ? ዝም በል።
Okay።
እትዬ፣ ከአንቺ ጋር ማውራት ያለብን እናወራለን። ቀጥይ፣ ወደ ስራሽ ቀጥይ።
ይኸው ወጣ ወጣ፣ በቃ አልወጣ ነው። እሺ እሺ፣ ጨርሻለሁ። እሺ እሺ።
እንዴ ወዴት ነው አሁን? አንድ የገባው
ቀለምዬ ዕቃ ልካልኛለች በራይድ፣ እሱ ልቀበል ነው።
የኔ አይነቱን ድሃ ምን ይወጣው ይሆን? ሲናገሩ አፈኛ ምን ሞኝ፣ ኧረ ሰው ኧረ ሰው ሰው አስቸገረኝ።
Kitchen ረስተሽ ሙዚቃ መድረክ አደረግሽ። ልትወግኝ ነው?
ኧረ እትዬ አይደለም፣ ይቅርታ።
አታረጊውም አይባል ነገሩ አንቺ።
ኧረ ይቅርታ እትዬ።
ጥላቢስ።
እትዬ ምን አጡ?
ምን አገባሽ?
አይ ድንገት የጠፋሁት ነገር ካለ እኮ።
እስኪ ዝም ብለሽ ስራሽን ስሪ። የማይመለከትሽ ውስጥ አትግቢ። ለምን ስራሽን አትሰሪ? ለምን ታየኛለሽ? እኔ
ኧረ ድንገት እኮ የጠፋው ነገር ካለ ልስጦት ብዬ ነው።
አይመለከትሽም።
ለ kitchen እኮ እኔ እቀርባለሁ እትዬ።
ምንድን ነው የሚያስደነግጥሽ?
ኧረ እትዬ ጋሽ እየደወሉ።
ምን ፈልገው ነው?
አሎ።
ያለሁት ከቤት ነው። ለምን በእኔ ስልክ አትደውል? ስልኬ እኮ ያለው እጄ ላይ ነው። ለምንድን ነው የማላነሳው?
ኧረ እትዬ እጄ ላይ እኮ ስልክ
ዝም በይ አንቺ።
እሺ እሺ፣ ይቅርታ።
ምንም አያስፈልግም።
ኧረ ቅንጨና አትክልት ነገር ይዘው ይምጡ በያቸው።
ኧረ ቤተኛም ለመሆን አስበሻል።
አይ እትዬ ስታለው እኮ ያው ቤቴ ነው። ወደ እርስዎ ነገር ደግሞ እኔ የምለው እትዬ ከጋሽዬ ጋር እንዲህ አላወሩም እንዴ ዛሬ አልተገናኙም?
ስለምኑ?
እኔ እኮ ጠርጥሬ ነበር ጋሽዬ ያሉኝና እርስዎ ደግሞ አራስ ነብር ሲሆኑብኝ ጠርጥሬ ነበር።
ምኑን ነው የምትጠረጠር?
የእትዬም አይደል የጋሽዬ ነው ብዬ ነበር።
ምኑን ነው የምትጠረጠር? ምኑን ነው የምትጠረጠር?
አይ ጋሽዬ ነገሩኝና እርስዎ ደግሞ እንዲህ አራስ ነብር ሲሆኑብኝ ግራ ገብቶኝ።
እኮ ምን ነበር ያወራሽ?
ውይ ጋሽዬ መጡ መሰለኝ። ልሂድ።
ይኸውልሽ ያወራሽን ማለት ነው እያንዳንድ ቃላቶች ምንም ነገር ሳታስቀሪ አንድ ሳታስቀሪ ገባሽ?
ኧረ ነቁኝ። ኧረ እየነቁኝ እትዬ
እያንዳንድ ቃላት እፈልጋለሁ። ሂጂ በሩን ክፈቺ።
ኧረ እትዬ አንቀውኛል እኮ።
ቀጥይ ሂጂ። ይነቅሽ። ከአንቺ ጋር ገና ያልጨረስኩት ነገር አለኝ። ገና አሳይሻለሁ።
Hello፣ የላኩልህ ደረሰ?
ደርሶኛል። አዎ፣ ግን አልመሸብሽም? በጊዜ አትገቢም?
አዎ፣ ብቻዬን ፈታ እያልኩ ለመንኩ፣ ጠየቅኩ፣ ቢያልክ ብቻዬን ዓለሜን እየቀጨው።
እንግዲህ ጊዜው የሰጠሽን መብት እየተጠቀምኩኝ ነው እያልሽኝ ነው?
ስራ ስራ ብለህ ልትሞት ነው። እኔ በቃ ዛሬ የደስታችን የዓለማችን ቀን ነው። አንተ ካልገባ እኔ ላክብርበት፣ አትበጥብጠኝ። ቤቴ አልተመቸኝም ብለሃል።
ስራ በስራ ላይ እየሰጠሽ ነው። በምን ጊዜ ልዝናና? በዛ ላይ አንቺ ስራ አለ።
ነገ ሰላም ያገናኘናል። እኔ ዓለሜን መቅረት አልነበረብኝም።
በይ ቀለም፣ የራስሽን ጠብቂ። እሺ፣ ሰላም አምሹ፣ ሰላም።
ጨምር።
አይ መብራት ኃይል ምቀኛ እንዴ! እትይ ቲቪ ምን ሆነ?
እመቤት።
ምቀኛ። አቤት።
እባክሽ ወጡን ትሰጪ?
ውይ አፈር በሆንኩ እጄ ቀዘቀዘ። ቴሌቪዥኑ ምን ሆኖት ነው?
ሙዚቀኛ ለመሆን ትፈልጊያለሽ እንዴ?
አይ ጋሽዬ፣ ወይ ሙዚቀኛ! አይ ጉድ! ብላ ቢለኝ እንደ አባቴ እግሬን በቆረጠኝ አለ ያገሬ ሰው። እንደው ዝም ብዬ ዘፈኑንም ሙዚቃውንም ምኑንም እስክስታውንም ስሰማ ደስ ይለኛል እንጂ እንዴት ብዬ ሙዚቀኛ እሆናለሁ ጋሽዬ? እትዬ ልጨምረው ወጡ ነው? በቃ ሌላ ይዤ።
እመቤት፣ ሌላ ወጥ ለማምጣት ነው ፊታችን ላይ ዳሌሽን የምታሳይኝ?
ውዷ ምግቡን ብላ።
አንተ እኮ ነህ እንደዚህ እንድትሆን የምታደርጋት።
እኔ ደግሞ ምን አደረኩ?
እናንተማ ምን ችግር አለው? ዳሌዋን የምታወዛውዝብህ ምን ይፈጥርብሃል?
ያስገለፍጥሽ ዝም ብለሽ አታይ። ምንድን ነው አንተ ደግሞ የምታየኝ? እኔና እሷ ስናወራ አንተ ጆሮ የሚሰራው? ቶሎ ጨርሰሽ አይሽን ተነሽ ግቢ።
Hello ሲስቱ፣ እህት አለም፣ ራይዴን ይዣለሁ እየመጣው ነው። አትጨናነቂ። በዛ ላይ ይህን ውብ የሆነ ከተማ አይን አይኑን አይን አይኑን እያየው እኮ ነው የምመጣልሽ። ተይው እባክሽ። እሱንም እንዝናና ብለው ቤቴ ሚስቴ ምናምን ብሎ ቀረ። ብቻዬን ጓደኞቼም ስለምናቸው ነው መሰለኝ ቅርት አላሉ። Father ገባ እንዴ? ወይኔ በቃ እየመጣሁ ነው፣ እንዳታስቢ፣ እየመጣሁ ነው። በቃ እሺ፣ እሺ።
ጉድ ነው የምንሆነው።
አብርሽ፣ ቀና ብለህ እንኳን አታየኝም።
ውዷ፣ እየነገርኩሽ አይደለም?
መጨረስ ስላለብኝ እኮ ነው።
ይኸውልሽ ውዷ፣ እየነገርኩሽ አይደለም? ይህንን መጨረስ አለብኝ። ይህንን መጨረስ አለብኝ።
ምን ትሰሪያለሽ? የት ነበርሽ? ደህና አደርሽ? ጋሽዬ አያሳድርሽ፣ ግልብጥ ያድርግሽ። የት ነበርሽ እያልኩሽ እኮ። ጋሽዬን እኮ እዚህ ሳሎን ላይ ራቁታቸውን አግኝቻቸው። እውነት በይ። ከፍ እያለበስኳቸው እኮ። ኧረ እባክሽ ተኝተዋል። ቀጥ ግቢ፣ ሂጂ ግቢ።
ምን ሆነሻል?
ልብስ ልቀይር ስለሆነ አውጣልኝ።
አይ፣ አዲስ ነገር ስለሆነብኝ ነው።
እንግዲህ ልመደው።
ጥሩ አድርገህ እንደሰራው ገምታለሁ።
በሚገባ፣ እንኳን ደስ
በጣም ነው የማመሰግነው በእውነት።
ችግር የለም።
ትንሽ risk ያለው ነገር ነበረ ነው ያው አበላሽቶት ነበረ እና I'm sure አሪፍ እንዳደረገው ተስፋ አደርጋለሁ።
አድካሚ ነው። Yeah፣ አትጠራጠር። አንተም እድለኛ ነህ።
በጣም በጣም ነው የማመሰግነው አቶ አብርሃም፣ በእውነት ማየት አያስፈልግም።
ምንም ችግር የለም።
እሺ፣ በጣም ነው የማመሰግነው። ከጉድ ነው ያወጣኝ። Almost ወደ 500,000 ብር ምናምን አካባቢ እንትን አገኘ ጉድለት ምናምን አሳይቶ ነበረ እና ትንሽ risk ነበረው ለእኛም ለድርጅታችንም ትንሽ ከባድ ነገር ነበረ።
ከዚህ በኋላ በደንብ ጥንቃቄ ያስፈልጋል።
ከአሁንማ በቃ እንኳንም ተዋወቅን ነው እንጂ ችግር የለም። ስራዎቼን ሁላ እንግዲህ ወደ አንተ ነው የማመጣው። ያው እንግዲህ የተነጋገርናትን ትንሽ ነገር ጨምሬ ግድ የለም፣ ፍጥነቱ ራሱ እኮ እንትን ያደርጋል።
ኧረ አይገባም።
Transfer ላድርግልህ አይሻልም? Account ባለፈው እንትን ያደረክልኝ ነው።
የላኩልኝ።
በጣም ጥሩ። እሺ። በጣም ነው የማመሰግነው። በጣም በጣም በእውነት።
ማረጋገጫ ሰነዶች።
እሺ፣ ገብቶልሃል ይመስለኛል። ደረሰ?
አይገባም።
እሺ፣ really appreciate። እንገናኛለን እንግዲህ አንድ ቀን እራት ብንበላ በጣም ነው ደስ የሚለኝ።
ይቻላል።
ሲመችህ።
ይቻላል።
Thank you.
Okay.
እሺ።
See ya.
እሺ፣ bye.
Bye bye. ቻው።
አንቺ ቀበጥ ወንበር ላይ ተቀመጪ።
ዋናው ምቾቱ ነው።
ጀመረሽ እንግዲህ።
እንዴ፣ ምን ተፈጥሮ ነው ግን እንደዚህ አጣድፈሽ የጠራሽኝ?
እንዲሁ ዝም ብዬ ምንም የተፈጠረ ነገር ኖሮ አይደለም።
አአ፣ እንደዛ ግን አይመስልም።
እንዴት ነው የሚመስለው?
ጓደኛዬ፣ አዳርሽ ጥሩ አይመስልም። ፈገግታን ተርፈሽ እኮ ነው ያደርሽ።
እስኪ ዝም በይ በቃ። ቡና ጠጥተን እስኪ ልምጣ። ቡና አልጠጣሁም። እሺ። አለ እንዴ እንትና?
እና ምን ለማድረግ ወሰንሽ?
እኔ እንጃ አላወቅኩም።
አንድ ምክር ልምከርሽ?
ምን?
ጓደኛዬ፣ የማትችይው ነገር ነው እያስጨነቀሽ ያለው። ይሄ የፈጣሪ ፍቃድ ነው። አንቺ ከዚህ ውጭ ምንም ነገር ማድረግ አትችይም።
ራሄል፣ አብርሃም ራሱ እኮ ራሱን ደስተኛ እንደሆነ ለማስመሰል በስራ እየወጠረው ነው ያለው። አይደለም ከኔ ጋር ለመሆን ይቅርና ምግብ መብላት እስከማይችል ድረስ በስራ busy ሆኗል። ይሄ ደግሞ እኔ የጎደለኝን ነገር እየነገረኝ እንደሆነ ይሰማኛል።
ጓደኛዬ፣ በቃ አትጨናነቂ። ወደ ቢሮ እንግባና ራሴ
እሺ፣ አይመጣም እንዴ? አልነካሽም?
እሺ፣ አዎ፣ ደርሶኛል ደርሶኛል። አመሰግናለሁ። ኧረ ምንም አይደል። ችግር የለም ችግር የለም። Any time እችላለሁ። በቃ በዚህ 15 ቀን ውስጥ ራሴ ደግሞ እሺ፣ እንደዋወላለን። እሺ።
ደህና ዋሉ ጋሽ።
እንዴት ነሽ? ሰላም ነሽ ወይ? ቤተሰብ?
ሰላም ናቸው ጋሽ።
እሺ።
ጋሽ፣ የባለፈው እኮ ተነጋግረናል። ረስተውት ነው እንዴ?
ምን?
አይ ስልክ እንዲገዙልኝ ነግሬዎት ነበር። ረሱት እንዴ?
እሱ አይቀርብሽም። ይሄ ደግሞ ለቤተሰብሽ ነው።
ኧረ ጋሽዬ እንደው ይበዛል ይሄ ነገር።
በቤት እሺ።
እንደው እግዚአብሔር ይስጥልኝ ጋሽዬ፣ እግዚአብሔር ይስጥልኝ።
ምርቃት ያስፈልጋል።
አይ እንደው የእርስዎ ነገር እንደው እሺ፣ እግዚአብሔር ይስጥልኝ።
እሷ ራሱ እኮ ብጨቃጭቃት፣ ብቆጣት፣ ብሳድባት፣ ብገላምጣት፣ ባንቋሻት የሚሰማት መሰለሽ? እኔ እንደውም በራሷ ጊዜ ትውጣ ብዬ ስንት ነገር ተናገርኳት መሰለሽ። ግን ልጅቷ የሚገባት ልጅ አይደለች።
የሚያደርግላት እያደረገላት የአንቺ ፍቅር የሚያደርጋት።
አብርሽ እናስወጣት ስለው እኮ እኛ ቤት ሰርታ ነው ወንድሟን የምታስተምረው ምናምን ምንም አይለው ነገር አለ። ራሄል በእኔ ትፈርጃለሽ? እሺ እኔ ምን ላድርግ? ምን ማድረግ እንዳለብኝ ለራሱ አላወኩም።
ዝም በይ ወሬ። እሱ የተመቸው ተመችቶት ነው። እንደውም ባለፈው እናንተ ቤት የመጣው ቀን ስትገለፍጥ ስትወራገር ምንም አልተመቸኝም። ዝም በይ ወሬ። እሱ የተመቸው ተመችቶት ነው። ባለፈው ራሱ ቤት የመጣው ቀን የሆነ ስትገለፍጥ ስትሞላፍጥ ምናምን የሆነ ስትወራገር ምንም ነው ያልተመቸኝ። ጥርጣሬ እውነት ነበር ማለት ነው።
ነገሮች እንዳለ ተወሳስበውብኛል። ለካ አንቺም አይተሻል ማለት ነው። ትውጣ ስለ እኮ አውሬ ነው የሚያደርገው።
የቀመሳትን ቀምሶ።
ራሄል ግን የምታደርገው ይመስልሻል?
እኮ እኔም እሱ ልልሽ ነበር። በነገራችን ላይ ያችን የመሰለሽ ቆንጆ ቤትሽ ውስጥ አስቀምጠሽ እንዴት አትቃጠይ እባክሽ። እሱ ችግር ግን ለመረዳት ሞክረሻል? ለነገሩ ምን ችግር አለበት? ጠዋት ተነስቶ ስራ፣ ማታ ስራ፣ የሰው ልጅ እየበላ እየጠጣ እንዴት? ሰብሊ፣ ይሄን ስልሽ ግን ይቅርታ፣ ምናልባት ሌላ ቦታ ለምዶ ይሆን?
ምን ምንድን ነው ደግሞ ግዥ? እኔ እባክሽ እረፍት የነሳኝ ነገር ቤት ውስጥ ያለችው ችግር ነች። የት ነበርክ?
እንዴ ውዷ ተነስተሻል እንዴ? የዛሬው አስተያየትሽ ደግሞ እንዴት እንደሚያስቀና ምን ብዬ ልቀስቅስሽ? መቼም የዛሬዋን ቀን አረሳሻትም አይደል?
ለሁሉም ነገር አብረን ብንጸልይ ይሻላል። አንተ ብቻህን ከምትጸልይ እኔም እኮ እፈልጋለሁ። አንተ ብቻ አይደለም የምትፈልገው።
እንዴ ውዷ፣ እኔ የምፈልገው አንቺ የማትፈልጊው ምንድን ነው?
አብርሽ እያወክ ልክ እንደማያውቅና እራስን ደስተኛ ለማስመሰል በስራ መወጠር የማይገባኝ ሴት ነው እንዴ የምመስልህ?
ምንድን ነው የሆንሽው? ምንም ካልሆንሽ ታዲያ ለምንድን ነው በጠዋት እንደዚህ የምትበሳጨው?
አብርሽ ቤታችን ውስጥ የሚሆነው ነገር ልክ እንደማታውቅ አትሁን። እኔ ያስቀረሁት እኔ የማልፈልገው መስሎ ከሆነ በጣም ተሳስተሃል። እኔም እፈልጋለሁ። አንተ ግን ራስን በስራ ትወጥራለህ። እኔ ልታየኝ አልቻልክም። ካጠገብህ እኮ የሌለው እኮ ነው የምታስመስለው።
ጋሽዬ ወዴት ነው?
ወደ ስራ።
አሁን አይደል እንደ የመጡት? ቁርስ ሳይበሉ ነው የሚሄዱ? ባይሆን ልብስ አይቀይሩ? እንዴት ይደረጋል?
እሺ፣ ምንድን ነው የሚለው? ምን ብዬ ነው ማስረዳ አብርሽ? እንዴት አድርጌ እንዴት ብነግርህ ነው የምትረዳኝ? ይኸውልህ አብርሽ፣ ልጅ አለመውለዳችን ደስታ ሊሰጥ አልቻለም። እጅግ በጣም አዝናለሁ። ምንም ማድረግ አልችልም። በቃ የእኔ ችግር አይደለም። እኔም አንተ የሚሰማ ስሜት እኔ የሚሰማኝ ነው። አይሆንም፣ እንደዛ አልችልም። ቃላት የለኝም። አልችልም። ፍታኝ በቃ፣ ፍታኝ በቃ። አልችልም። በቃ ፍታኝ። ልትረዳኝ አልቻልክም። በቃኝ፣ ፍታኝ፣ በቃኝ።
ምን ሆኖ ነው?
ምን አገባሽ? ውጪ።
እሺ ይረጋጉ። ቆይ ይረጋጉ። አንዴ አረፍ ይበሉ፣ ቁጭ ይበሉና እናውራ። ምንድን ነው የሆነው?
የሚመለከትሽ ጉዳይ አይደለም።
ውሃ ነገር ላምጣ?
ምንም አይመለከትሽም። ውጭልኝ አልኩሽ፣ ውጭልኝ።
እሺ እወጣለሁ።
ከዛሬ ጀምሮ እዚህ ቤት መኖር አትችይም። ምንም ያስቸግረኝ ቤተሰብ የለም። ስለዚህ ቤቴ ለቀሽ ውጭልኝ።
እትዬ ምንድን ነው የሆኑት?
ምንድን ነው? ምን አገባሽ?
ቁጭ በሉ እስኪ ይረጋጉ።
ሂጂ ውጭልኝ።
እሺ እወጣለሁ። ቁጭ በሉ እስኪ አንዴ ይረጋጉ።
ከዛሬ ጀምሮ እዚህ ቤት መኖር አትችይም። ቤቴ ለቀሽ ውጭ።
ምን አጥፍቼ ነው?
ቤቴ ለቀሽ ውጭልኝ።
እሺ እወጣለሁ።
ምንም ያስቸግረኝ ቤተሰብ ስለሌለብኝ ቤቴ ለቀሽ ውጭልኝ።
እትዬ ቆይ ይረጋጉ እስኪ ምንድን ነው የሆኑት? ቆይ እስኪ ይረጋጉ እትዬ።
ምንም አልሆንኩም። ውጭልኝ። የሚመለከትሽ ጉዳይ አይደለም።
ውጭልኝ እኮ ከምበላው ምግብ በላይ እኮ ነው ጆሮ የጠገበ።
አንቺ ግን ጠገብኩት ብለሽ ልትወጪልኝ አልቻልሽም። የምናገረው ነገር አይገባም። ቤቴ ለቀሽ ውጭልኝ።
እሺ እወጣለሁ፣ ግን ይሄን ያህል ምን አጥፍቼ ነው እትዬ? ምንድን ነው ያጠፋሁት?
በጣም ብዙ ነገር ያላጎደልሽው ነገር ብትጠይቂኝ አይሻልም? በጣም ብዙ ነገር ነው ያጎደልሽው። የምናገረው ነገር አይገባም። ውጭልኝ።
እሱማ የሰው ቤት የሰው አይደል? እሺ እወጣለሁ።
አዎ የሰው ቤት የሰው ነው። ስለዚህ ውጫ፣ በሩ ክፍት ነው።
እሺ እወጣለሁ፣ ግን እርስዎ ይረጋጉ።
ለእኔ ምንም የሚመለከትሽ ጉዳይ አይደለም። አሁን የምፈልገው ፌስታልሽን ይዘሽ እንድትወጪልኝ ነው። በቃ በአጠቃላይ ውጪልኝ። አንቺን ማየት አልፈልግም። በቃ ውጪልኝ። አንቺን ማየት አልፈልግም። ውጪልኝ። ከአንቺ ጋር ውጪልኝ።
እሺ እትዬ፣ ግን አረፍ ይበሉ። ስሞትልዎት እንዳፈርሶን አረፍ ይበሉ።
ውጪልኝ፣ ሂጂ፣ ውጪልኝ። ማየት አልፈልግም። ውጪልኝ። አሰሚኝም እንዴ? እንዴ! አምላኬ ምን ባረግ ነው እንደዚህ የምትቀጣኝ?
እመቤት ምን ሆነሻል? ጫማ እንኳን ቀይራት።
ጋሽዬ፣ እኔ እኮ ውጭ ተብዬ ልወጣ ነው።
የምን መውጣት ነው?
እትዬ
ስራ መስራት ስላልቻለች።
ምን አይነት ስራ?
የቤቱን ስራ ልበል ወይስ ከአንተ ጋር የምትሰራውን ስራ?
እንዴ ውዷ፣ ምን እየሆንሽ ነው? ነው ችግር አለ?
እሷ ከመጣ ጀምሮ ሰላም ኑሮን ያውቃል እ?
ስለ እሷማ እኮ ቁጭ ብለን አወራን አይደል? እዚህ ቤት ነው የምትሰራው። በዚህ በምትሰራው ነው ደግሞ ቤተሰቧን የምታግዘው። እንዴ ከእሷ እኮ ጎን ነው መሆን ያለብን።
ጋሽዬ፣ ሰው ከጠላኝ እኔ መኖር ትርጉም የለውም፣ ትርጉም የለውም። ምንም አሰሪና ሰራተኛ እኮ ብንሆን አንድ ቤት ውስጥ ስንኖር መተሳሰብ ከሌለ፣ ፍቅር ከሌለ፣ እምነት ከሌለ እኔ መኖር ምን ትርጉም አለው ጋሽዬ?
ይኸውልሽ እመቤት፣ አንቺ ስራሽን ስሪ።
ቆይ አንተ ግን ከእሷ ጋር ያለ ግንኙነት ምንድን ነው? ችግር አለ?
ይኸውልሽ ሁለታችን ብቻችን እናወራለን። እመቤት፣ አንቺ ግቢና ስራሽን ስሪ።
ከኔ ጋር ጨርሰሃል። ከእሷ ጋር ግን መቀጠል ትችላለህ።
ይኸውልሽ ከስራ ስመጣ በደንብ እናወራለን።
አብርሽ፣ ምን ተፈጥሮ ነው? ምን ሆነ ነው?
አይጥና ድመት ሆነውልሻል። እኔ ደግሞ ለምን እላለሁ? ስሜቴን ደግሞ ልትረዳኝ አልቻለችም። ግራ ግብት ነው ያለኝ።
ይኸውልህ እሷ እኮ ሴት ልጅ ነች። ምናልባት አንተ ባላሰብከው angle አስበውስ ቢሆን።
እንዴት ማለት?
ምን እንዴት አለው? ባለፈው እኔን ስታስተዋውቀኝ ምን እንዳለችኝ አታስታውስም? በጣም ቆንጆ የስራ ባልደረባ አለህ።
እና ቆንጆ አይደለሽም እንዴ?
አይደለም። አንተ ቁንጅናዬን የምታይበት አይንና እሷ የምታይበት አይን ይለያያል። በጣም ልዩነት አለው።
አልገባኝም። አወሳሰብሽ እኮ።
ይኸውልህ፣ እሺ፣ ከሰራተኛ ጋር እንዴት ናችሁ?
ምን ማለት ነው? እኔ አንድም ቀን እንደ ሰራተኛ አዝዣትም አስቢያትም አላውቅም።
አየህ፣ ችግሩ እሱ ነው።
Okay፣ ይኸውልሽ አሁን የጨረታውን ውል ሄደን ለምን አንዋዋልም?
በዚህ mood ነው የ5 ዓመት ጨረታ እንፈራረም የምትለው? እንኳን የ5 ዓመቱ ዛሬም የትኛውም ድርጅቶች ባትሄድ ደስ ይለኛል። አብርሽዬ እንዳትሄድ በዚህ mood።
ይኸውልሽ እሷ ስለ ሰራተኛ ስታወራ እጅግ በጣም ነው የሚያመኝ። እኔ ደግሞ ስለ ሰራተኛ ምንም ነገር እንዲወራ አልፈልግም። ምንም።
ራስህን አረጋጋ። ሰራተኛዋ ደግሞ መውጣት ካለባት ትውጣ።
እንዴ እኔ ሰራተኛ ማስወጣት አልችልም። እኔ ጋር እየሰራች እኮ ነው ያችን ምስኪን እናቷን የምትረዳው። እንዴ ምን አደረገች? ምን አጠፋች? እንዴ ቢልልን እኮ እኛ ነን ከጎኗ እኮ መሆን ያለብን።
አዳምጠኝ። ምናልባት ሰብለ ልጅ አለመውለዷ ያንተን ፍላጎት አለማሟላቷ ንዴቷን ልጅቷ ላይ እየተወጣች ሊሆን ይችላል። በዛ ላይ ደግሞ አንተና ልጅቷ ያላችሁ ግንኙነት ሰብለን ያስጠረጥራታል። ስለዚህ አንተ ከልጅቷ ጋር ያለህን ግንኙነት ቀንስ። አብርሽ አልተረዳኸኝም?
አልተረዳሁሽም።
ይኸውልህ አብርሽ፣ አንተ ከሰራተኛ ጋር ያለ ግንኙነት የቤተሰብ የማዘን ነው። ሰብለ ግን በእሷ angle አይደለም እያየችው ያለችው። ማለትም ከእሷ ያጣኸውን ነገር በሰራተኛዋ እያሟላህ ነው የመሰላት።
እኔ ከእሷ ምን አጣሁ?
እንደዚህ ብለህ የምታልፈው ነገር አይደለም። ይሄ እኮ ትዳር ነው።
አንድ ምስኪን ልጅ ቤትሽን የምትንከባከብ፣ ሲያልቅ የምትነግርሽ፣ እንደ ልጅ የምትታዘዝ፣ እንደ ልጅ የምታጫውት ምን አርጊ ነው የምንላት?
እኔ ማለት የፈለግኩት
ይኸውልሽ በቃ ምንም አትበኝ፣ ምንም አትበኝ። እሺ?
ቆይ ይሄ ነገር ግን ጥሩ ነው?
አብሬውኝ ከማሰቃየው ብለየው መጣል።
ቆይ ቤትሽ ውስጥ የገባችውን ሰራተኛ ነው ማስወጣት ያለብሽ ወይስ አንቺ ነሽ ቤትሽ ለቀሽ መውጣት ያለብሽ?
አይዞሽ፣ የማስቸግርሽ መስሎ ከታየሽ አላስቸግርሽ።
እኔ እንደዛ ለማለት ፈልጌ አይደለም። ቆይ እኔ ግን ሄጄ አንጠልጥዬ ነው ማስወጣት።
እሱ እንድትወጣ አልፈለግም። እኔ ደግሞ እሱ የሚፈልገው ነገር ማድረግ አልቻልኩም። በቃ።
በቃሽ፣ ተይው በቃ። እሺ ተይው በቃ እናስተካክለዋለን። እሺ በቃ ተይው፣ ሁሉም ነገር ይስተካከላል።
ለካ ቤትን ትዳርን ጥሎ መሄድ እንደዚህ ቀላል ነው።
አረ ልብ ላለውስ ከባድ ነው። ልብ ለሌለው እንደ ጥሎ መሄድ ከባድ ነገር ምን አለ? ጋሽዬ በቃ እኔ ልውጣ፣ ግድ የለም። የኔን እንጀራ ማን ይበላብኛል? ይሻግታልኝ። ለእኔ በቃ አይጨነቁ፣ እኔ ልውጣ ልሄድ።
እባክሽን በአንቺ ምክንያት አይደለም። እመቤት ግቢና ተኝ፣ ተኝ። አንቺ አይደለሽም ችግራችን። በፍጹም አንቺ ልትሆኛች።
ጋሽዬ እርስዎም ገብተው አረፍ ይበሉ።
አሎ እትዬ። እትዬ ይምጡና ቤቱን ይረከቡኝ። በቃ እኔ ልሄድ ነው፣ ጨርሻለሁ። የእኔ አለመውጣት ከሆነ ቤትዎን ያስለቀቀው ይኸው ወጥቻለሁ። ይምጡና ይረከቡኝ። እርስዎ ወደ ቤትዎ ይመለሱ። እኔ እንደሆን ወጥቻለሁ። ይኸው ፌስታሌን ብቻ ነው ይዤ የወጣው። ሌላዎቹ እቃዎች ቤት ናቸው። ባይሆን እርስዎ ባሉበት ቀን መጥቼ ወስዳለሁ። ተነሱ እንዴ ጋሽዬ?
ምንድን ነው?
በቃ ጋሽዬ መሄዴ ነው። ያሰናብቱኝ በቃ። ነገ ከነገ ወዲያ እኔ ከወጣሁ በኋላ አንድ ነገር ቢጠፋ ሰረቀች ዕቃ ጠፋ መባል አልፈልግም። ይዩት ይዩና ያሰናብቱኝ።
ነገ
ይኸው ይፈትሹኝ።
ተይ ተይ ተይ።
አብሬ በኖርኩበት ቤት ነገ ከወጣሁ በኋላ ነገ ከነገ ወዲያ ሌባ ምናምን መባል አልፈልግም ጋሽዬ። አሁን መሄድ ነው የምፈልገው። ያሰናብቱኝ።
ትላንትና ጥሩ ቀን አልነበረም እንዴ?
አዎ እሱ ነው።
ስለዚህ ነገ በትዕግስት ጠብቂ እሺ?
ምን ማለት ነው እሱ ደግሞ ጋሽዬ?
ምንድን ነው የሚያስነፈርቅሽ?
አብርሽን እያጣሁት ነው።
አንቺ አይደለሽም ያጣሽው፣ እሱ ነው ያጣሽ። ከተለየሽ እኮ ቆየ። ትንሽ ምልክት ብትሆን ልብሽ ውስጥ ካደረሽ ጥርጣሬ ልትሆን አትችልም። አንቺ ደግሞ በዛች ሴት ጠርጥረሽዋል። ስለዚህ መለየቱ አይሻልም? ሌላ ስንት ወንድ ሞልቷል አይደል እንዴ? እነሱን አጣብሽም።
እሺ እኔ ጥፋት አለብኝ።
ማነው?
ላይ ተነሽ እንሂድ። ነይ ወደ ቤት እንሂድ።
ሰላምታ ይቀድማል።
አልሄድም።
ሰብለ ተነሽና ወደ ቤት እንሂድ።
አልሄድም አለችው እኮ።
ተነሽና ወደ ቤት እንሂድ።
አልሄድም፣ አልሄድም አልኩ።
አልሄድም አለችው እኮ።
ነይ እንሂድ።
አልሄድም። እኔን ተውከኝ፣ ረሳኸኝ። በልቤ ላይ ቅናት አድሮ ለእሷ የምሰጣት ክብርና ቦታ ውስጤን አሳመመኝ። አብርሽ ልትረዳኝ አልሞከርክም። እሺ ምን ላድርግ? ምንድን ነው የኔ ጥፋት?
ይኸውልሽ ነግሬሽ ነበር። ቤታችን ሰራተኛ ሲገባ ቤተሰብ መሆን አለበት ብዬሽ ነበር። ሰራተኛ ስናስገባ ለሰራተኛ የሚሆነውን ክብር መስጠት አለብን ብዬሽ ነበር። ይህ እንጂ ፊት ለፊትሽ የቆመው አብርሃም እኮ እናትና አባቱን በመኪና አደጋ ያጣው አብርሃም፣ እናቴን በመኪና አደጋ ሳጣ እህቴ የቤት ሰራተኛ ሆና ነው ያሳደገች፣ ያስተማረች፣ ለዚህ ያበቃች። ትሰሚኛለሽ? የሰራተኛ ልጅ ይሄን አብርሃም ነው ሰራተኛ በድል ምታ መጥፎ ሁን የምትይ? እንዴት እንዴት ብዬ እኔም ብሎ አብርሃም አንድ ነገር ሳላረግላት የሚገባትን ክብር ሳልሰጣት በምትሰራበት ቤት በኤሌክትሪክ ሞተች። እኔ አብርሃም ነኝ ለሰራተኛ ክፉ መሆነው ጨካኝ መሆነው? የእናትና አባቴን አደራ በቅጡ ያላደረግኩኝ አብርሃም እባላለሁ። ለሱ በምን ጨካኝ ነው? በፍጹም በፍጹም ሰራተኛ ላይ ጨካኝ ልሆን አልችልም። የሰራተኛ ልጅ ነኝ። ምናልባት ልጅ አለመውለዳችን አስጨንቆሽ ሊሆን ይችላል። አንድ ቀን ይገባሻል ብዬ ነበር የምጠብቀው። ለአንቺ ትዳርና ቤትን ጥሎ መሄድ እንደዚህ ቀላል ነው? አይዞሽ፣ አንቺ ትመለሻለሽ ወደ ቤትሽ። እኔ ቤቱን እለቅልሻለሁ። ቤት መልቀቅ እንደዚህ ቀላል ከሆነ እኔ ለቅቄ ያሳይሻለሁ።
አብርሽ፣ አልተረዳሁም መሰለኝ። ይቅርታ አድርግልኝ።